ቻችን እንደምን አምሽታችኋል። የቢቢሲ አማርኛ ራዲዮ ዝግጅት አሁን ይጀምራል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ መከታተል ትችላላችሁ። በዛሬው ጥንቅራችን እነ አቶ ጀዋር መሐመድ የረሃብ አድማ ለማቆም ሲስማሙ የነበረው ስሜት ምን ይመስላል? ዘገባ አለን።
ከዛ ስንወጣ እልልታው ነው፣ እልልታ ነው፣ ለቅሶ ነው እና ስለዚህ ምንም ልነግርህ አልችልም። ሁሉም መተቃቀፍ ነው፣ ማልቀስ ነው። ተጨማሪ ለቅሶ፣ ተጨማሪ ደስታ ነበረ።
በየመን ኢትዮጵያውያን በሚበዙበት ማቆያ ውስጥ በተነሳ እሳት በርካቶች ስለመሞታቸው።
በደረሰው የእሳት አደጋ ሕይወታቸው ያለፈ ሰዎች ቁጥር አሁንም ድረስ አልተረጋገጠም። እኛ ግን ከ170 በላይ ሰዎች ደርሶባቸው ሕክምና እየተደረገላቸው እንደሆነ ነው።
እነዚህና ሌሎችንም ይዘናል። ዘሩባቤል ሰዲቃ በማቅረቡ አብሬያችሁ አመሻለሁ። መልካም ቆይታ። በየመን ኢትዮጵያውያን በሚበዙበት ማቆያ ውስጥ በተነሳ እሳት በበርካቶች ላይ ጉዳት መድረሱን በየመን የሚገኙ ስደተኞችና ዓለም አቀፉ የስደተኞች ተቋም አይኦኤም ገለጹ። በየመኗ ዋና ከተማ ሰንዓ በደረሰው አደጋ ከ170 በላይ ሰዎች መጎዳታቸው መረጋገጡን አይኦኤም ቢገልጽም በስፍራው የሚገኙ ስደተኞች የሞቱት ሰዎች ብቻ ከ100 በላይ ናቸው ይላሉ። የቀይ መስቀል አስተርጓሚ የሆነውና ስሙ እንዳይጠቀስ የጠየቀ ኢትዮጵያዊው የየመን ነዋሪ በመጠለያ ጣቢያ ውስጥ በሚኖሩ ስደተኞችና በጠባቂዎች መካከል አለመግባባት ተፈጥሮ ጠባቂዎቹ ተቀጣጣይ ነገር መወርወራቸውን ተከትሎ በተፈጠረ የእሳት አደጋ በመቶዎች የሚቆጠሩ ሰዎች ሞተዋል ይላል።
ወታደሮች መጥቶ እንዳለ መቀሰቀስ የነበረውን ቦታውን ሰው ሁሉ እንደገባ ካላስ የጭስ ማጨሻ፣ የጭስ ሰው መበተኛ ጭስ ማጨሻ ቁምቡላ የሚባለውን እሱን ሲወረውሩ ወደ ሰዎቹ መሀል እዛው ፍራሽና ብርድ ልብስም ተቃጥሎ እንዳለ ቤቱን ከ2 3 ደቂቃ ሲጠብቁ ሰው ሊወጣ ብሎ ሰው ማውጣት አቃተው። ፍራሽ ተቃጥሎ አቃታቸው። ከዛ በኋላ የሞተማ ከ250 በላይ ነው። ለመቁጠሩም አይመችም።
በየመን የአይኦኤም የሚዲያ ግንኙነት ኃላፊ ኦሊቪያ ሄዶን በበኩላቸው የእሳት አደጋው በ170 ሰዎች ላይ የተለያየ መጠን ያለው ጉዳት ማድረሱን ተናግረው የአደጋው መንስኤ ምን እንደሆነና በእሳት አደጋው የሞቱ ሰዎች ቁጥር እስካሁን አላረጋገጥንም ሲሉ ማምሻውን ለቢቢሲ ተናግረዋል።
በደረሰው የእሳት አደጋ ሕይወታቸው ያለፈ ሰዎች ቁጥር አሁንም ድረስ አልተረጋገጠም። የየመን ኃላፊዎችም ሆነ በየመን የኢትዮጵያ ኮሚኒቲ ተወካዮች የተለያዩ ቁጥሮችን የጠቀሱ ቢሆንም ትክክለኛው ቁጥር ግን አሁንም አልታወቀም። እኛ የምናውቀው ግን ከ170 በላይ ሰዎች በእሳቱ ጉዳት ደርሶባቸው ሕክምና እየተደረገላቸው እንደሆነ ነው። ትክክለኛ የእሳቱ መንስኤም ቢሆን አልታወቀም። ከባድ የሚባልና አሰቃቂ ጉዳት ማድረሱ ግን የማይካድ ነው። ማቆያው ላይ አደጋው ሲደርስ በውስጡ ከ900 በላይ ሰዎች የነበሩ ሲሆን የእሳት አደጋው የተነሳበት የመጀመሪያው ቦታ ላይ ደግሞ ከ400 በላይ ሰዎች ነበሩ። ይህ ትልቅ ቁጥር ነው። ማቆያው ከሚገባው በላይ ሰዎች እያስተናገደም ነበር።
ይህ በእንዲህ እንዳለ የውጭ ጉዳይ ሚኒስትር በየመን በኢትዮጵያውያን ዜጎች ላይ የደረሰው ጉዳት ተከትሎ መንግስት ጉዳዩን በቅርበት እየተከታተለ እንደሆነ ገልጿል። በየመኗ ዋና ከተማ ሰንዓ ማቆያ እስር ቤት ላይ በተከሰተ የእሳት አደጋ በእስር ቤት ውስጥ በነበሩ እስረኞችና ላይ የሞትና የቁስለት አደጋ እንደደረሰ ኦማን የሚገኘው የኢፌዴሪ ኤምባሲ ለውጭ ጉዳይ ሚኒስትር በላከው ደብዳቤ ማስታወቁን የውጭ ጉዳይ ሚኒስትር አስታውቋል። የአደጋው መንስኤ ምን ያክል ሰዎች እንደተጎዱና ምን ያህሉ ኢትዮጵያውያን እንደሆኑም በኤምባሲው በኩል እየተጣራ መሆኑን ጨምሮ አስታውቋል። እነ አቶ ጀዋር መሐመድ የረሃብ አድማ ለማቆም መስማማታቸውን መዘገቡ ይታወሳል። የእነ አቶ ጀዋር ጠበቆች እንደሚሉት አቶ ጀዋር መሐመድ፣ በቀለ ገርባና ሐምዛ አዳነ ዛሬ በ40ኛ የረሃብ አድማ ቀናቸው ላይ የረሃብ አድማቸውን ለማቆም ተስማምተዋል። ጅባት ታምራት ተጨማሪ አለው።
በግል የጤና ተቋም ውስጥ የሚገኙት እነ አቶ ጀዋር መሐመድ፣ በቀለ ገርባና ሐምዛ አዳነ የረሃብ አድማውን ለማቆም የተስማሙት በአገር ሽማግሌዎች ተማጽኖ፣ በሐኪሞቻቸውና ጠበቆቻቸው ምክር እንደሆነ የተከሳሽ ጠበቆች አስረድተዋል። ትናንት ረፋድ ላይ ከፖለቲከኞች፣ ከአገር ሽማግሌዎችና የሃይማኖት አባቶች የተውጣጣ ቡድን እነ አቶ ጀዋርን ለማግባባት ሆስፒታል ተገኝቶ ነበር። ከአገር ሽማግሌዎቹ መካከል ኮማንደር ደራርቱ ቱሉና ኮማንደር ሁሴን ሽቦ ተመርጠው ወደ ሆስፒታል ገብተው ተከሳሾችን ካነጋገሩ በኋላ የረሃብ አድማውን ለማቆም ተስማምተዋል። ኮማንደር ሁሴን ሽቦ ትናንት የነበረውን ሁኔታ እንዲህ ሲሉ ለቢቢሲ አስረድተዋል።
ትናንትና የነበረው ሁኔታ ጠዋት ወደ 3 4 ሰዓት ላይ እዛ ሄደን ነበር። ከዛ በኋላ ላይ ለጥበቃ ገብተን መጠየቅ እንደምንፈልግ የተወሰኑ ሰዎችም ከኛ ጋር ነበሩና ጠይቀን ነበር። አጋጣሚ ወደ 5ና 6 ሰዓት አካባቢ ተፈቀደልን። ገብተን እንግዲህ እኔና ደራርቱ ነበር የገባነው ከእሱ ሁለት ጠበቃዎች ጋር ገብተን እነሱ እንደውም ያው እኛ ሕክምናም አንፈልግም እንውጣ የሚል ነገር ሕክምናም እንዳልጀመሩና መውጣት እንደሚፈልጉ ነገር ነበር። እንደው እቃቸውን አዘጋጅተው ከሆስፒታሉ መውጣት እንደሚፈልጉ ነበር። አጋጣሚ የ medical ዶክተሩ መጥቶ ሕክምናውን እየተከታተሉ አይደሉም፣ አልጀመሩም። ስለዚህ እዚህ ሆኖ መሞት የለባቸውም የሚል ነገር ነው እና እሱም እንዲወጡ ነበር ፍላጎቱ። እና ዞሮ ዞሮ እኛ በተቻለ መጠን ያው እነ ደራርቱ በእግራቸው ላይ ወድቀን ብዙ ሰዓት ካለቀስን በኋላ፣ ከለመን በኋላ፣ ያው እነሱም እኛ ትንሽ ከእነሱ ዞር ካልን በኋላ ተነጋግሮ ያው እሽታውን ገለጹልን። እንግዲህ ትናንትና የነበረው ሁኔታ ይሄንን ይመስላል እና እኛ በግላችን እንደ ኢትዮጵያዊነታችን፣ እንደ ሰላም ፈላጊነታችን እጅግ በጣም ነው ደስ ያለን። ለእኛ ብቻ አይደል፣ ለኢትዮጵያ ሕዝብም ትልቅ ደስታ ነው ብዬ ነው የማስበው። አዎ፣ እዛ እንግዲህ የአምዛ ቦረናም የበቀለ ገብራም ሆነ የጀዋር ቤተሰቦች ነበሩና ከዛ ስንወጣ እልልታው ነው፣ እልልታ ነው፣ ለቅሶ ነው። እና ስለዚህ ምንም ልነግርህ አልችልም። ሁሉም መተቃቀፍ ነው፣ ማልቀስ ነው፣ ተጨማሪ ለቅሶ፣ ተጨማሪ ደስታ ነበርና እኛም ከዛ በኋላም ከ6 ሰዓት ጀምሮ እስከ 9ና 10 ሰዓትም ያው ከነሱ ጋር በደስታ ወደ ሆቴል ሄደን ምሳ አብረን በልተን ተመራርቀን በደስታችን የደስታችን እውነት ያርግልን፣ እነዚህ ሰዎችም እግዚአብሔር ወደ ነበረበት ወደ ጤንነታቸው ይመልስልን ብለን ተመራርቀን እንግዲህ ወደ ቤታችን ነው የተለያየ ነው።
የአቶ በቀለ ገርባ ባለቤት ወይዘሮ ሀና ረጋሳ እና አቶ በቀለ የረሃብ አድማውን ለማቆም መስማማታቸው ደስታ እንደፈጠረላቸው ይናገራሉ።
ስንሰማ በጣም ነው ደስ ያለን። በጣም ደስ ብሎናል። እነ በቀለ በፊተኛው 5 ቀን 9 ቀን እንደዚሁ የምግብ አድማ ያደርጋሉ። አድርጎም ደግሞ ይጠየቃሉ። ችግራችሁ ምንድን ነው? ማስተካከል የምንችል ነገር ቢኖር እናስተካክላለን ተብሎ ነው ተነጋግሮ የሚስተካከልላቸው ወይም ደግሞ የረሃብ አድማውን የሚያቆሙ። ይሄ ደግሞ በጣም የሚገርም ነው። ምን ቸገረኝ ትሞት በቃ እዚህ እንግዲህ አንሞትም፣ የሞት ዓላማ የለንም ብሎ ደግሞ እነሱ የረሃብ አድማውን ማቆማቸው እኛንም ህዝቡንም እጅግ ደስ ብለውታል።
ይሁን እንጂ ወይዘሮ ሀና እንደሚሉት ባለቤታቸው ከማረሚያ ቤት ወጥተው ወደ ሆስፒታል እንዲገቡ ከተደረገ በኋላ አይተዋቸው እንደማያውቁና ስለ እነርሱም መረጃ የሚያገኙት ከመገናኛ ብዙሃን እንደሆነ ለቢቢሲ ተናግረዋል።
አቶ በቀለን ሳምንት አልፎኛል በአይን ካየኋቸው ቃሊቲ እያሉ ነው። ሆስፒታል ሄደን ለመጠየቅ ስንሞክር መግባት አትችሉም ይሉናል። በር ላይ ያሉት ሰዎች ቤተሰብ ሁሉ አልገባም። የነ ጀዋር እዛም የእኛም ማንንም አላስገቡም። ከማንም አንሰማም። አንዳንድ ቀን interview የሚደረጉ ዶክተሮች አሉ። ከሚዲያ እንሰማለን።
እነ አቶ ጀዋር መሐመድና በቀለ ገርባ የረሃብ አድማውን ለማቆም መስማማታቸውን ተከትሎ ተከሳሾች ምግብ መመገብ እንዲችሉ ለማስቻል ቅድመ ዝግጅቶችን እያደረጉ መሆኑን ከተከሳሽ የግል ሐኪሞች መካከል አንዱ የሆኑት ዶክተር አብዲ ባቲ ለቢቢሲ ተናግሯል።
Akkuma beekamu isaan nyaata ergi lagatanii
እንደሚታወቀው ትናንትና የረሃብ አድማቸውን ለማቆም ተስማምተዋል። የረሃብ አድማ ማድረግ ከጀመሩ 40ኛ ቀናቸው እንደመሆኑ እኛም ምግብ መመገብ የሚችሉበት ሁኔታ ከትናንትና ጀምሮ ዝግጅት ማድረግ ጀምረናል። የደም ናሙና ተወስዶ በላብራቶሪ ምርመራ ተደርጓል። ሰውነታቸው ከስቷል። የረሃብ አድማውን ከመጀመራቸው በፊት ከነበረው ጋር ሲነጻጸር ክብደታቸው በአማካኝ 25% ቀንሷል። በሰውነታቸው ውስጥም ያለው የሚኒራልና የቫይታሚን እጥረት አለ። አንድ በረሃብ አድማ ላይ የቆየን ሰው ወዲያው የተለመደ አይነት ምግብ መስጠት መጀመር በሕይወትና በአካል ላይ ጉዳት ሊያስከትል ይችላል። ስለዚህ ምግብ ማስጀመር የራሱ የሆነ ፕሮቶኮል አለው። ቅድሚያ የሚሰጠው በሰውነት ውስጥ የጎደለውን ንጥረ ነገር ማስተካከል ነው። ከትናንት ምሽት ጀምሮ ይህን ስንሰራ ነበር። ከዛ ፈሳሽ ምግብ እየሰጠን በሂደት ምግብ እንዲጀምሩ እንረዳቸዋለን።
Wantoottan sirraa qabantu jira.
አድማጮቻችን ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። የ2012 ዓ.ም የ12ኛ ክፍል አገር አቀፍ ፈተና ከዛሬ ሰኞ የካቲት 29 2013 ዓ.ም ጀምሮ በመላ ኢትዮጵያ መሰጠት ተጀምሯል። በኮሮና ቫይረስ ወረርሽኝ ምክንያት ወደዚህ ዓመት የተሸጋገረው የ2012 ዓ.ም ፈተና ከየካቲት 29 ጀምሮ እስከ መጋቢት 2 ቀን 2013 ዓ.ም ድረስ በመላው አገሪቱ ይሰጣል።
አፍሪካዊቷ አገር ሞዛምቢክ የኮሮና ቫይረስ ክትባትን ዛሬ በዘመቻ መልክ መስጠት ጀምራለች። በዚህም የጤና ባለሙያዎች በስራ ወቅት ለቫይረሱ ተጋላጭ በመሆናቸው ክትባቱን በቅድሚያ ይወስዳሉ ተብሏል። የአገሪቱ ጤና ጥበቃ ሚኒስቴር እንዳለው ከቻይና ከተቀበለችው 200 ሺህ ዶዝ ውስጥ 121,530 ክትባቶችን አሰራጭቷል። ስዊዘርላንድ ውስጥ በተደረገ ህዝበ ውሳኔ ሙስሊም ሴቶች የሚያደርጉትን ቡርካና ኒካብን ጨምሮ በአደባባይ ፊት መሸፈኛ ማድረግን የሚከለክለው ሀሳብ በጠባብ ድምፅ ልዩነት አሸነፈ። በተደረገው ህዝበ ውሳኔ መሰረት 51.2% የሚሆኑ ድምፅ ሰጪዎች የፊት መሸፈኛውን ማድረግ የሚከለክለውን ሀሳብ ሲደግፉ፣ 48.8 በመቶዎች ደግሞ ተቃውሞታል ተብሏል። ከዓለማችን ቁጥር አንድ ሀብታም ጄፍ ቤዞስ ጋር ፍቺ የፈጸመችው ማኬንዚ ስኮት ልጆቿ በሚማሩበት ትምህርት ቤት ሳይንስ የሚያስተምር ግለሰብ አግብታለች። ማኬንዚ በዓለማችን ከሚገኙ ቁንጮ ሀብታም ሴቶች መካከል አንዷ ስትሆን እስካሁን ድረስ 4 ቢሊዮን ዶላር ለእርዳታ ሰጥታለች። ቻይና በአምራች ዘርፍ የዓለም ሀያል ሀገር ለመሆን ቢያንስ 30 ዓመታት ይቀራታል ሲሉ አንድ የመንግስት አማካሪ ተናገሩ። ከመኪና እስከ ሞባይል ስልኮች በማምረት ዓለምን ከአንድ እስከ ሶስተኛ በላይ ምርት የምታቀርበው ቻይና በዘርፉ ባለሙያዎች የዓለማችን ፋብሪካ ተብላ ብትጠራም ይህ ግን በቂ አልሆነም ተብሏል። ንጉሳዊ ኃላፊነት በቃም ብለው ከቤኪንግሃም ቤተ መንግስት ወጥተው አሁን መቀመጫቸውን አሜሪካ ያደረጉት የሴሴክሱ ልዑል ሃሪና ባለቤቱ ሜጋን ከኦፕራ ጋር ባደረጉት ቃለ ምልልስ ያጋሩት መረጃ በርካቶችን ያስገረመና ያነጋገረ ጉዳይ ሆኗል። ጥንዶቹ ከንጉሳውያን ቤተሰብ ጋር ስላላቸው ግንኙነት፣ ስለ ዘረኝነት እንዲሁም ስለ አእምሮ ጤና ጭምር ከኦፕራ ጋር አውርተዋል። ከጥቁር አሜሪካዊት እናትና ከነጭ አባት የተገኘችው ሜጋን ትናንት ምሽት በአሜሪካ ለእይታ በቀረበው ቃለ መጠይቋ ላይ የንጉሳውያን ቤተሰብ አባላት መካከል ከልዑል ሃሪ ያረገዘችው ልጅ የቆዳ ቀለም ምን ያክል ጥቁር ይሆናል የሚል ጥያቄ እንደተነሳ ተናግራለች።
In those months when I was pregnant, all around this same time,
ነፍሰ ጡር በነበርኩባቸው ወራት ልጁ ሲወለድ ምንም አይነት ጥበቃና ንጉሳዊ ማዕረግ እንደማይሰጠው እንዲሁም የሚወለደው ልጅ ቆዳ ምን ያህል ጥቁር ይሆን የሚለውን የተመለከተ በርካታ ውይይት ነበር።
Concerns and conversations about how dark his skin might be when he's born.
ሜጋን እነዚህ ውይይቶች የተካሄዱት ከሃሪ ጋር ነበር ብላለች። ጥንዶቹ የትኛው የንጉሳዊ ቤተሰብ አባል ይህን እንዳለ ግን ከመናገር ተቆጥበዋል። ልዑል ሃሪ በበኩሉ ስለዚህ ጉዳይ ያወራነውን ማጋራት አልሻም፣ በወቅቱ ጉዳዩ መነሳቱ በራሱ አስደንግጦኝ ነበር ብሏል። ሜጋን ንጉሳዊውን ቤተሰብ ከተቀላቀለች በኋላ ምን ያክል ብቸኛ እንደነበረችና ነፃነቷን እንደተነፈገችም ተናግራለች። ንጉሳዊውን ቤተሰብ ከተቀላቀለች ወዲህ ፓስፖርቷን፣ መንጃ ፈቃዷንና ቁልፎቿን ጭምር አሳልፋ እንደሰጠች ገልጻለች። እሷ እንደምትለው የአእምሮ ጤናዋ በጣም ከመቃወሱ የተነሳ በሕይወት መኖር ሁሉ አስጠልቷት ነበር። የቃለ ምልልሱ አዘጋጅ ኦፕራ ራስሽን የማጥፋት ሀሳብ ነበረሽ ወይ ስትል ላቀረበችላት ጥያቄ ሜገን የሚከተለው ምላሽ ሰጥታለች።
Yes, this was very clear. Very clear and very
አዎ፣ ይሄ በጣም ግልጽ ነገር ነበር። በጣም ግልጽና በጣም አስፈሪ ሁኔታ ነበር። ማን ጋር ሄጄ መፍትሄ እንደማገኝ እንኳን አላውቅም ነበር። ሌሊት ከእንቅልፌ ተነስቼ አስብም ነበረ። በጣም ፈርቼ ነበረ። የሆነ ቦታ መሄድ እፈልጋለሁ፣ እርዳታ ማግኘት እፈልጋለሁ። እንዲህ አይነት ስሜት ተሰምቶኝ አያውቅም። ፍቀዱልኝ ልሂድ ስል መሄድ አትችይም ተባልኩኝ።
የፕሮግራሙ አዘጋጅ ኦፕራ ሃሪ ከቤተሰቦቹ ጋር በተለይ ደግሞ የዌልስ ልዑል ከሆኑት አባቱ ቻርልስ እና ከወንድሙ ጋር ያለው ግንኙነት ምን እንደሚመስል ጠይቃለች። ሃሪ እንደሚለው ከንጉሳዊ ቤተሰብ ጋር ያላቸውን ውል ካቋረጡ በኋላ የሆነ ወቅት ላይ አባቱ ስልኩን ማንሳት እንዳቆሙ ተናግሯል።
I feel really let down because
እኔ በዚህ ጉዳይ እንደ ተካድኩ ነው የሚሰማኝ። ምክንያቱም አባቴ ይህን ነገር በሚገባ ያውቀዋል። ህመሙ ምን እንደሚመስል በደንብ ይረዳል። አርቺ ደግሞ የልጅ ልጁ ነው። ምንም ቢሆን እኔ እወደዋለሁ። ይሁን እንጂ በተፈጠረው ነገር እጅግ ተጎድቻለሁ። ግንኙነታችንን ማደስ ሁሌም ቅድሚያ የምሰጠው ጉዳይ ነው።
Of course, I will always love him, but there's a lot of hurt that's happened.
ጥንዶቹ እንደሚሉት ከዩናይትድ ኪንግደም ቤተ መንግስት የሚሰጣቸው ገንዘብ ሲቋረጥ አሜሪካዊው ቢሊዮነርና ጉምቱ የሚዲያ ሰው ታይለር ፔሪ ነበር ከካናዳ ወደ ካሊፎርኒያ ሲዛወሩ ቤትና ጥበቃ ያቀረበላቸው። ሜጋን አሁን ነፍሰ ጡር ስትሆን ጥንዶቹ ከወራት በኋላ ሴት ልጅ እንደሚኖራቸው አሳውቀዋል። አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። የዛሬውን ዝግጅት ያጠናቀረው ጅባት ታምራት በማቅረቡ ዘሩባቤል ሰዲቅ አብሬያችሁ።